ወደ ባልንጀራን መውደድ ትምህርት 2 ክፍል 11 እንኳን ደህና መጣችሁ። በክፍል 10 ከደጉ ሳምራዊ ታሪክ ባልንጀራ ሁሉም ሰው መሆኑን ተመልክተናል። በዚህ ትምህርታችን ባልንጀራን መውደድ ዝቅ ብሎ በማገልገል ውስጥ እንደሚተገበር እንመለከታለን። እስካሁን በነበረን ትምህርት ጌታችን በሦስቱ ተመሳሳይ ወንጌላት ባልንጀራን መውደድ ያስተማረውን ተመልክተናል። በዚህ ክፍል ባልንጀራን መውደድን ከዮሐንስ ወንጌል እናያለን። የዮሐንስ ወንጌል ባልንጀራን መውደድ የሚያቀርበው በትምህርት ሳይሆን በጌታችን እንደተተገበረ የፍቅር ሕይወት ነው። በዮሐንስ ወንጌል ሰውን ሁሉ መውደድ፣ እርስ በርስ መዋደድና ጠላትን መውደድ ተኑረው እናገኛቸዋለን። ከዚህም ባልንጀራን መውደድ በቃል የሚነገር ትምህርት ብቻ ሳይሆን በሕይወት የሚገለጥ ተግባር መሆኑ ይገባናል። ሐዋርያው እግዚአብሔር በፍቅሩ ዓለሙን እንደወደደ ከመውደዱም የተነሳ ልጁን መስዋዕት አድርጎ መስጠቱን ይነግረናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። እግዚአብሔር በእርግጥም ዓለሙን ያላንዳች ምክንያት ወዷልና። የክርስቲያኖች የሰውን ልጅ ሁሉ የመውደድ ጅማሬውም ይኸው እግዚአብሔር ዓለሙን ሁሉ የወደደበት ፍቅሩ ነው። ፍቅር ግን ምንድን ነው? ለአንዳንዶች ስለሌላ ሰው የሚሰማን መልካምና አዎንታዊ ስሜት ብቻ ይመስላቸዋል። እውነተኛ ፍቅር ከስሜት ይልቅ መገለጫው ለሌሎች መስዋዕትነት ባለው መልኩ በሚኖር ኑሮ ነው። ስለዚህም ጌታችን መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። ጌታችን ራሱን መልካም እረኛ ያለበት ምክንያት በጎቹን ሊናጠቁ ከሚመጡ ተኩላዎች ጋር እየተፋለመ ሕይወቱን አደጋ ላይ እየጣለ ለበጎቹ ደህንነት በመኖር ፍቅሩን እንደገለጠ ለማሳየት ነው። እንዲህ አይነት ፍቅር በተግባር የሚገለጥ እንጂ የሚሰማን ስሜት አይደለም። እውነተኛ ፍቅር መገኛው እግዚአብሔር፣ መገለጫው ድርጊትና ባህሪን መስዋዕትነት የሚጠይቅ ነው። ሌላ የመጽሐፍ ቅዱስ ክፍል እንመልከት። ክፍሉ የሚገኘው በዮሐንስ 13 ከ1 እስከ 35 ነው። በዚህ ክፍል ጌታችን በድርጊቱ ፍቅርን ተላብሶ እናገኘዋለን። ረጅም ስለሆነ አለፍ አለፍ እያልን እናንብበው። ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አባቱ የሚሄድበት ጊዜ እንደደረሰ አወቀ። በዚህም ያሉትን ወገኖችን የወደዳቸውን እስከ መጨረሻ ወደዳቸው። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካገባ በኋላ ኢየሱስ አብ ሁሉን ለልጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሄደ አውቆ ከራት ተነሳ፣ ልብሱንም አኖረ፣ ማበሻ ጨርቅም ወስዶ ታጠቀ። በኋላም መታጠቢያውን ውስጥ ውሃ ጨመረ። ደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ ጀመረ። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስታውላላችሁ? እናንተስ መምህርና ጌታ ትሉኛላችሁ፣ እንግዲህ እንዲሁ ነኝ፣ መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ በእናንተ እንዳደረግኩት እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። እውነት እውነት እላችኋለሁ፣ ባሪያ ከጌታው አይበልጥም፣ መልእክተኛውም ከላከው አይበልጥም። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ ዘንድ አዲስ ትእዛዝ ሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ከክፍሉ ምን ልብ አልን? የመጀመሪያው ጊዜውና ድርጊቱ ከምንጠብቀው መለያየቱን ነው። ጊዜው የጌታችን አገልግሎት ከፍታ ላይ የደረሰበት ሲሆን፣ ድርጊቱ በተቃራኒው ራስን የማዋረድና የዝቅታ እና የአገልጋይነት ነው። ጌታችን አገልግሎቱ ተቀባይነት ሲያገኝ ራሱን ከፍ ከፍ አላደረገም። ይልቁኑ በአገልጋይ ልብ ዝቅ ብሎ በአቧራ የተጨማለቀ እግር አጥቧል። ይህን በማድረጉም ፍቅር በማህበረሰቡ መካከል የተገነቡ ተዋረዳዊ ስርዓቶችን እና ክብርን ሁሉ አልፎ ሌላውን በማገልገል ውስጥ እንደሚገለጥ አሳይቷል። ትልቅነት መኮፈስ ሳይሆን ፍቅር ግድ ብሎት የራስን ስፍራና ክብርን ትቶ በማገልገል ውስጥ የሚገለጥ ማንነት መሆኑን አሳይቷል። ሁለተኛው ጌታችን ባስተማረው መሰረት ጠላቱን ወዶ መመልከታችን ነው። በዛች ምሽት አሳልፎ የሚሰጠው ይሁዳ በጠረጴዛ ዙሪያ አብሮ ተቀምጧል።
ምሽቱን በክፋት አሳልፎ ሊሰጠው የወሰነበት ነበረች። ጌታችን ይህንን የልቡን ሐሳብ ያውቃል። የልቡን ሐሳብ እያወቀ የጫማውን ጠፍር ፈታለት፣ ከሌሎችም ጋር እኩል እግሩን አጠበው። ጌታችን እግር ሲያጥብ ይሁዳን አላገለለውም ወይም እስኪወጣለት አልጠበቀም። የወዳጆቹን እግር ብቻም አላጠበም። የጠላቶቻችሁን ውደዱ፣ ለሚጠላችሁም መልካም አድርጉን የሚለውን ትምህርት በተግባር ኖሮት አሳየን። ስቃይ ለሞላበት ሞት አሳልፎ የሚሰጣችሁን ሰው እግር ስታጥቡት ራሳችሁን አስቡት። ሶስተኛ፣ የጌታችን ድርጊት ለእኛ እንድንከተለው የተተወ ምሳሌ መሆኑ ነው። ጌታችን እግር ያጠበው ለታይታ ሳይሆን ተግባራዊ ምሳሌ ለእኛ ትቶ ለማለፍ ነው። ጌታችን በድርጊቱ ፍቅራችን ግድግዳዎችን ሁሉ ጥሶ በተግባር የሚገለጥ አገልግሎት መሆን እንዳለበት አመልክቶናል። እርስ በርሳችን መዋደዳችን በተግባር ከተገለጠ በሌሎች ዘንድ መታወቂያችን ይሆናል። ጌታችን ደቀ መዛሙርትነት መገለጫው በምንጠቀማቸው መንፈሳዊ ቃላት፣ ቤተ ክርስቲያን ዘወትር በመሄዳችንና ሃይማኖታዊ ስርዓቶችን በመፈጸማችን አለመሆኑን አሳይቷል። ዓለም እንዲለየን የምንፈልገው እርስ በርሳችን የምንዋደድበትን መንገድ በመመልከት ነው። ጌታችን ሊኖረን ስለሚገባው ፍቅር እንዲህ ብሎናል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን ነግራችኋለሁ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። እርስ በርሳችሁ እንድትዋደዱ ይህንን አዛችኋለሁ። ከላይ የተመለከትናቸው ክፍሎች በቀጥታ የሚናገሩት በክርስቲያኖች መካከል ስላለ ፍቅር ነው። ይህ ማለት ግን ፍቅራችን በእኛው መካከል ብቻ መወሰን አለበት ማለት አይደለም። የዚህ ምክንያት ደግሞ ሁለት ነው። አንደኛው በዮሐንስ ወንጌል የተወደደው ዓለሙ ሁሉ መሆኑና ዓለሙ መወደዱ የተገለጠው ክርስቶስን በመስጠት በመሆኑ ነው። ስለዚህም በዮሐንስ ወንጌል ውስጥ ጌታችን ለሁሉ የሚሆንን አምላካዊ ፍቅር የገለጠበት እንደመሆኑ ፍቅሩ ለዓለም ሁሉ የሚተርፍ መሆኑን እንገነዘባለን። ሁለተኛው ጌታችን የይሁዳን እግር ከሌሎች ደቀ መዛሙርቱ ጋር አጥቧል። ይህ የሚያመለክተው በሰይጣን አነሳሽነት የእግዚአብሔርን ልጅን የካደውን እንኳን እንድንወድና እንድናገለግል መጠራታችን ነው። በዮሐንስ ወንጌል የምንማረው የባልንጀራን መውደድ የሦስቱ ወንጌላት ትምህርት በጌታችን ተግባር ውስጥ መገለጡን ነው።